ቀኑ ሲደርስ ይፈርድላቸዋል። ሲፈርድላት በክብር ይድራታል። ትዳሩ በክብር ቆንጆ ነገር ይመጣል። የዘገየ ልጅ ይመጣል። ተመርቀው ስራ አጥተው ብዙ የጠበቁ ስራ ፍለጋ ያሉ አንድ ቀን ደግሞ ሲፈርድላቸው በጣም ቆንጆ ስራ ይሰጣቸዋል። እና እግዚአብሔር ፍርድ ስንል እንደዚህ ነው። ጉዳዮች ይኖሩናል፣ እንዲሆኑልን የምንፈልጋቸው ጉዳዮች አሉ። አንዳንዱ ለምሳሌ የምትጠብቂውና ግን የሚዘገይብሽ ነገር አለ። በጣም የሚዘገይብሽ፣ ከዛ ነቀፌታ የሚሆንብሽ ነገር አለ። ጊዜው ሲረዝም የምትዘገይ ተስፋ ልብን ታሳዝናለች ይላል። ትጸልያለሽ ትጸልያለሽ፣ ቤተክርስቲያን ትሄጃለሽ፣ ሙስሊም ከሆንሽ መስጊድ ትሄጃለሽ፣ ትጸልያለሽ ትጸልያለሽ። ለምሳሌ ትዳር የሚጠብቁ ብዙ ሰዎች አሉ አይደል? ማግባት የሚፈልጉ ግን የረዘምባቸው አሉ። ልጅ የሚፈልጉ አሉ፣ አግብተው ግን ረዥም ጊዜ የሚጠብቁ አሉና ሁሉን ነገር ይሞክሩና ሕክምናውን ይሞክሩና የተባሉትን ነገር ሁሉ ይሞክሩና ከዛ ወደሱ ይሄዳሉ። ኧረ እባክህ ፍረድልኝ ይላሉ፣ ፍረድልኝ ይላሉ። ፈጥኖ ይፈርዳል። Timing አለው እና አንዱ የሚፈርድበት መንገድ በዘገዩ ነገሮቻችን ላይ በመምጣት ነው።